ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሰላም ነው፣ ፈጣሪ ይመስገን። ዛሬ ይዤላችሁ የመጣሁት የአረብ ሀገር ሴት ደካማ ጎኗ ምንድን ነው የሚል ፕሮግራም ይዤላችሁ የመጣሁት። የአረብ ሀገር ሴቶች ደካማ ጎናችን ምንድን ነው? ጠንካራ ጎን እንዳለንም ደካማ ጎን አለን። ይህ ደካማ ጎናችን ደግሞ ለብዙ ችግሮች እያጋለጠን ይገኛል ማለት ነው። ደካማ ጎናችንስ ምንድን ነው? ከምን የመነጨ ነው? እንደ ማንኛውም ሰው ሰርተን ያልፍልናል ወይም ደግሞ ሰርተን እንለወጣለን አለያም ቤተሰቦቻችንን እንረዳለን ብለን ወደ ሰው ሀገር ተሰደን እንሰራለን ማለት ነው። እንግዲህ ወደ ሰው ሀገር ተሰደን ስንሰራ አንዳንዶቻችን ለ2 ዓመት ኮንትራት ሊሆን ይችላል፣ 3 ዓመት፣ 4 ዓመት እንደዚሁም ህገ ወጥ ምንሰራ ልንኖር እንችላለን። እና በምንሰራበት ሰዓት አብዛኞቻችን ደግሞ የመጣ ነው ገና ልጅ እያለን ነው ወደ ስደት ዓለም የመጣ ነው። አብዛኞቻችን የመጣችሁት ማለት ነው። እኛን እንኳ አይመለከትም። እና አብዛኞቻችሁ ህፃን ናችሁ ስለሚመጡ መታችሁ በሰው ሀገር ላይ ትናፍቃላችሁ። ከመቆየት አንጻር ለ2 ዓመት ብላችሁ መጥታችሁ፣ ለ2 ዓመት ብላችሁ መጥታችሁ 4 ዓመት፣ 5 ዓመት፣ 6 ዓመት ልትቆዩ ትችላላችሁ። እና በዛ በምትቆዩበት ጊዜ ብቸኝነት ይሰማችኋል። እንደ ጓደኞቻችሁ ትዳር መመስረት ያምራችኋል። ልጅ መውለድ ትናፍቃላችሁ። በቃ የወደፊት እቅዳችሁ ትዳር ይዤ፣ ልጅ ወልጄ፣ አግብቼ ምናምን የሚለው ነው በውስጣችሁ ያለው የሁላችን ማለት ነው። አረብ ሀገር ስንኖር እንደ ጓደኞቻችን ማግባት እንፈልጋለን። እንደ ጓደኞቻችን መውለድ እንፈልጋለን። እንደ ጓደኞቻችን ትዳር መስርተን መኖር እንፈልጋለን አይደለ? ስለዚህ በስደት ዓለም ስንኖር ብቸኝነት ይሰማናል። በቃ ሀገር ይናፍቀናል፣ ቤተሰብ ይናፍቀናል፣ ብቸኝነት ይሰማናል። የዛኔ እንግዲህ አሁን ጓደኞቻችን ብዙዎቹን እያቀለጠ ያለው በሚዲያው ማለት ነው። በብቸኝነት በተከበበችበት ሰዓት፣ ያ ብዙ ነገር ውስጧ በሚያስፈልጋት ሰዓት፣ በምትመኝበት በምታቀድበት ሰዓት እንግዲህ አንዳንድ ሰዎች በሚዲያ ላይ መጥተው ደካማ ጎናችንን ስለሚያውቁ፣ በቃ ትዳር እንደሚያምረን፣ ልጅ መውለድ ስለምንፈልግ፣ ማግባት ስለምንፈልግ ስለሚያውቁ በፌስቡካችን ወይ በቴሌግራማችን ወይ በዋትሳፓችን በኢሟችን ይመጡና ቅቤ በሆነ ምላሳቸው ይጀነጅኑናል ማለት ነው። ያወሩናል ማለት ነው። እኔ እና አንቺ ለወደፊት ብንጋባ ምን ይመስልሻል? የወደፊት ሚስቴ እኮ አንቺ ነሽ። በቃ የግራ ጎኔ እኮ አንቺ ነሽ። በቃ አንቺ እኮ ለእኔ ንግስቴ ነሽ። አንቺ እኮ በቃ ከአምላክ የተሰጠሽኝ በረከቴ ነሽ ምናምን እያሉ ምላሳቸው ቅቤ በሚቆላ መልኩ እንትን ሲሏት ይቺ በብቸኝነት የተዋጠች እንስት እውነት ይመስላታል። ደግሞ ምንም የማታውቅ ናት፣ እምቦቆቅላ ማለት ነው። ትዳር ሞክራ የማታውቅ፣ ገና ቦርቃ ያልጠገበች ናትኝ። እንደዛ ሲላት እውነት ይመስላታል። ይቺ ልጅ እውነት ሲመስላትኝ በቃ ውስጧ በሀሴት ይሞኛል። በቃ የኔ ቆንጆ፣ የኔ ውብ፣ ከአንቺ በላይ እኮ ቆንጆ የለም። አንቺን እኮ ካጣሁኝ ለእኔ ቀኑ ጨለማ ይሆንብኛል። አንቺን እኮ ካጣሁኝ በቃ ሰማይ መሬቱ ድብልቅልቅ ያለ ያክል ነው የሚሰማኝ፣ ህይወቴ ባዶ ናት፣ በጭራሽ አልኖርም ምናምን ሲላትኝ እውነት ይመስላታል። ሙሉ ልቧን ትሰጠዋለች። ምክንያቱም ምንም አታውቅም ይች ልጅ፣ ምንም ስለማታውቅ በብቸኝነት በብዙ ነገር በቃ ፀሐይ ራሱ ለማየት ይናፍቀናል፣ ፀሐይ ለማየት። ስለዚህ በዚህ በናፍቆት ከተዋጠችበት መሀል መጥቶ በስልኳ ሲያዋራትኝ እውነት ይመስላታል። ልክ ካጠገቧ ያለ ያክል፣ ልክ በቃ የወደፊት ህልሟ የተሳካ ያክል በቃ ምናምን መስሎ ሲታያት እሺ ብላ ልቧ ትሰጠዋለች። ልቧ ከሰጠችው በኋላ ቀስ እያለ ብሯንም ማስረከብ ትጀምራለች ማለት ነው። ይሄ ግን እሷን ብቻ አይደለም እንደዚህ የሚያደርገው ይሄ ሰውዬ፣ ሌሎቹም አሉት። ከእሷ ጋር ንጉስ ብሎ ከተዋወቃት ከሌላው ጋር መሐመድ ብሎ ይተዋወቃታል። ከሌላው ጋር ያሲን፣ ዳንኤል እያለ የብዙ ሴቶችን ልብ የሚያቀልጥ ማለት ነው። ስለዚህ የእኛ ደካማ ጎናችን ምንድን ነው? ማግባት ነው የምንፈልገው? ልጅ መውለድ ነው የምንፈልገው? ትዳር መመስረት ነው የምንፈልገው? አገራችን ስንሄድ ይደርሳል። ማግባት እንችላለን። በአካል የምናውቀውን መርጠን፣ ቤተሰብ የሚያውቀውን፣ በአካል የምናውቀው ማንነቱን የምናውቀውን አይተን ለይተን ማግባት እንችላለን። በእርግጥ እድሜያችሁ ሄደ በስደት ላይ እሺ፣ በትክክል የሴት ልጅ እድሜ ወሳኝ ነው። ስለዚህ ያ ስጋት አይግባችሁ። ለ2 ዓመት ምናምን ለ3 ዓመት መታችሁ ከሆነ በሰዓቱ መግባት ትችላላችሁ። አሊያም ትዳር ከእግዚአብሔር ነው የሚሰጠው፣ ከፈጣሪ ነው የሚሰጠው። ትዳር በኦንላይን የሚባል ነገር በእርግጥ ፈጣሪ ከፈቀደው ፈቅዶላቸው የተጋባሉ። አንዳንድ ሰው አንቺን ሳይሆን ብርሽን ነው የሚፈልገው፣ ብርሽን ፈልጎ ነው። ለምሳሌ አንቺ ጋር ተዋውቆ ስልክ ያስፈልገኛል፣ ላፕቶፕ ያስፈልገኛል፣ መመረቂያ ያስፈልገኛል፣ አሞኝ አደጋ ደረሰብኝ እኮ፣ እዚህ ቦታ ሄድኩኝ እኮ፣ የሆነ ንግድ ልነግድ ነው፣ ብር ላኪልኝ የሚልሽ ከሆነ ይሄ ወንድ ላንቺ አንቺን ሳይሆን ገንዘብሽን የሚፈልግ ወንድ ነው። አንቺን ሳይሆን ገንዘብሽን የሚፈልግ ወንድ ነው። ስለዚህ የአረብ ሀገር እህቴ ሆይ፣ ንግስቴ ሆይ፣ እኔ ዛሬም ነገ መልሻለሁ፣ ንግስቴ ነሽ አንቺ። የአረብ ሀገር ሴት ማለት አውቃለሁ ብዙዎቻችሁ የአረብ ሀገር ሴትን ዝቅ አድርጋችሁ የምታዩ ሰዎች አላችሁ። የወረደ አስተሳሰብ ያላችሁ ማለት ነው። የወረደ አስተሳሰብ ያላችሁ፣ ጭንቅላታችሁ ባዶ የሆነ፣ ለአረብ ሀገር ሴት ያላችሁ ክብር ዝቅ የሆነ ዝቅተኞች አላችሁ። እናንተ ዜሮ ናችሁ። አስተሳሰባችሁ በዜሮ የተባዛ ነው። የአረብ ሀገር ሴት ማለት ዝቅ ብላ ከፍታን የምታሳይ፣ ለሰዎች የምትኖር፣ ሀገሯን የምትወድ፣ ኢትዮጵያዊነቷን የምትወድ፣ ለታመመ ደራሽ፣ ለተራበ የምታበላ ምርጥ ጀግና እንስት ናት። ነገር ግን በደካማ ጎኗ እየገባችሁ በህይወቷ ላይ፣ በአእምሮዋ ላይ፣ በህልሟ ላይ የምትረማመዱ፣ ህልሟን መና የምታስቀሩ ሰዎች ወይም ወንዶች እውነት እናንተ እየተረገማችሁ ናችሁ። እግዚአብሔር ምስክሬ ነው፣ እየተረገማችሁ ናችሁ። ለእህቶቻችሁ ከቻላችሁ በቃ በተለያየ ነገር የሚማሩበትን መንገድ መፍጠር፣ ከወደዳችኋቸው በሰላም ሀገራቸው የሚገቡበትን ነገር መፍጠር ነው እንጂ ያለባችሁ ሆን ብላችሁ እህቶቻችንን አረብ ሀገር መኖር፣ አንተም ተቀጥረ ስራ እኮ ክቡር ነው። ስራ ያስከብራል። አንተም ተቀጥረ ነው፣ እሷም ተቀጥራ ነው የምትሰራው። ልዩነቱ ምንድን ነው? አንተም ብር ታገኛለህ፣ እሷም ብር ታገኛለህ። ለምንድን ነው በሰው አእምሮ ላይ የምትረማመዱት? ለምን በሰው ሕሊና ላይ ትጫወታላችሁ? ስለዚህ አሁንም ማስተላለፍ የምፈልገው ለሴቶች እህቶቻችን፣ አረብ ሀገር ለምትኖሩ እህቶቻችን፣ አውቃለሁ ማግባት ትፈልጊያለሽ፣ አውቃለሁ መውለድ ትፈልጊያለሽ፣ አውቃለሁ ትዳር መያዝ ትፈልጊያለሽ፣ አውቃለሁ በስደት በናፍቆት ተሰቃይተሻል። የቤተሰቦችሽ ናፍቆት፣ የሀገርሽ ናፍቆት፣ ከዚህ ላይ የጦርነቱ፣ ከዚህ ላይ ሰላም የማጣቱ፣ በጣም በጣም ብዙ ነገሮች ተከበሻል። በብዙ ነገሮች ተተብትበሻል። ከዚህ በጭንቀት ከተተበተብሽበት ግን የሚናፍቅሽ ትዳር፣ የሚናፍቅሽ ልጅ መውለድ፣ ትዳር መያዝ፣ ማግባት፣ ወግ ማድረግ ማየት፣ አንቺ የምትስይውን በአፉ መጥቶ አፍቅቤውን ስለቆላልሽ እውነት እንዳይመስልሽ፣ እውነት እንዳይመስልሽ። እኔ አታፍቅሩ አይደለም፣ ማንኛችንም እኮ ልናፈቅር እንችላለን፣ ልታፈቅሩ ትችላላችሁ። እኔ ኦንላይን እንደው በጭራሽ ነው የምላችሁ። የኦንላይን ትዳር፣ የ online okay፣ ፍቅር ልትሰጣጡ ትችላላችሁ። ከወደደሽ ከወደድሽው ፍቅር ልትሰጪው ትችላለሽ፣ ፍቅር ሊሰጥሽ ይችላል። ያ ፍቅር ሰጥቶ መቀበል ነው። ፍቅር በገንዘብ አይገዛም። ፍቅር በገንዘብ አይተመንም። የሰው ልጅ በህሊና አትጫወቱ። አንዳንድ ወንዶች በተለያየ ሴቶች እየዞራችሁ የሴቶቻችንን ልብ የምትሰርቁ፣ ገንዘብ የምትሰርቁ እጅግ በጣም ብዙ አላችሁ። ስለዚህ ልታስቡበት ይገባችኋል። ይህ ሀራም ነው ወይም ኃጢአት ነው። እውነተኛ ፍቅር ከያዛችሁ አንዷ ሴት ጋር ተጻጻፉ ወይ አውሩ። ያችንም እወድሻለሁ፣ ያንንም እወድሻለሁ፣ እወድሻለሁ ምንድን ነው እንዴ? Fair አይደለም ይሄ። እግዚአብሔር ምስክሬ ነው። እንዴ ኃጢአት እኮ ነው እየሰራችሁ ያላችሁ። የሴቶች እህቶቻችን ልብ እኮ እየሰበራችሁ ነው ያላችሁ። አትውደዱ አለም እኔ አታፍቅሩ አለም። አፍቅሩ፣ ማፍቀር ጸጋ ነው፣ መወደድ ጸጋ ነው። ነገር ግን እውነተኛ ከሆነ ነው። የውሸት ምላስህን እየቆላህ በየ comment ኡ ስርና በየሴቶቹን እየፈለጋችሁ ወድሻለሁ እኮ፣ አፈቅርሻለሁ እኮ፣ እንዴት አባቴ ልሁንልሽ፣ ሞትልሻለሁ፣ አይሰራም። እንደፈለክ መሆን ትችላለህ። እንደፈለክ መሆን ትችላለህ። እውነተኛ ፍቅር ከሆነ ማለት ነው። እውነተኛ ፍቅር በገንዘብ አይተመንም። እውነተኛ ፍቅር እውነት ነው። እውነተኛ ፍቅር ሰጥቶ መቀበል ነው። እውነተኛ ፍቅር እስከ ማንነት ነው፣ እስከ ማንነት ነው የምትቀበል። እውነተኛ ፍቅር መልክ አይደለም። እውነተኛ ፍቅር ገንዘብ አይደለም። እውነተኛ ፍቅር በቃ ፍቅር ነው። ፍቅር የፍቅር ጀግና የለውም። ለፍቅር ሲባል ማንኛውም ሰው ይንበረከካል። ይሄ እውነተኛ ሲሆን እንጂ ገንዘብ በገንዘብ አይለካም። ስለዚህ የእህቶቻችንን ብርና ልብ የምትሰብሩ የምትበሉ አርፋችሁ ተቀመጡ። በሴቶች በአረብ ሀገር ሴቶች አትምጡብን። በህሊናቸው ላይ አትጫወቱ። ሴቶች ተጠንቀቁ፣ ተጠንቀቁ። ሴቶች፣ በአረብ ሀገር የምትኖሩ ሴቶች አገርሽ ሄደሽ ታገቢያለሽ። ባል ፍለጋ ነው እንዲህ የመጣሽው? ባል ፍለጋ ነው የመጣሽው? ወንድ ፍለጋ ነው የመጣሽው? ባል የለም አገር ቤት። አረ ተረጋጉ ሴቶችዬ። ምንድን አይነት ነገር ነው እየተካሄደ ያለው? ምንድን ነው እየተካሄደ ያለው? ስለዚህ ውድና የተከበራችሁ የቻናል ተከታታዮች ይሄንን ቪዲዮ share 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 በማድረግ ኃላፊነታችሁን ተወጡ። አረብ ሀገር የምንኖር እህቶቼ እህቶቼ please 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 ለማታውቁት ወንድ በተለይ ገንዘባችሁን አሳልፋችሁ አትስጡ። እንኳን ገንዘባችሁ ልባችሁንም አሳልፋችሁ፣ ልባችሁ አንዴ ከተሰበረ ለመጠገን እጅግ በጣም ብዙ ጊዜ ነው የሚጨርስባችሁ። በእርግጥ ውሳኔ ነው። የወደደ ልብ መጥላትም ይችላል። ይሄ የራሳችሁ አስተሳሰብና የራሳችሁ ውሳኔ ነው። አሁን ለምሳሌ እኔ ልቤ ከወደደ የወደደው ልቤ መጥላትም ይችላል። መውደድ ይችላል ልቤ፣ መጥላትም ይችላል። መውደድ የሚችል ልብ መጥላትም ይችላል። ስለዚህ ልባችሁንም ተጠንቀቁ፣ ገንዘባችሁንም ተጠንቀቁ፣ ራሳችሁን ጠብቁ፣ ለራሳችሁ ጊዜ ስጡ። ከራስ በላይ ነፋስ፣ ከራስሽ በላይ ምን ሊኖር ይችላል? ስለዚህ ውድና የተከበራችሁ የቻናል ተከታታዮች ይህንን ቪዲዮ like፣ share፣ አዲስ ከሆናችሁ subscribe በማድረግ ቻናሉ ቤተሰብ ሁኑ። አብሬያችሁ የነበርኩት ዘብና ነኝ። አመሰግናለሁ ስለምትከታተሉኝ። አልጠፋም። በጣም ብዙ ጊዜ ጠፍቻለሁ፣ መጥቻ አላቅም። ያው አሁን ግን ላለመጥፋት እሞክራለሁኝ። ቻናሌን ግን subscribe ማድረጋችሁን አትርሱ። አመሰግናለሁ። Bye bye። እወዳችኋለሁ። ፍቅር ያሸንፋል።